ቸበለው ቸበለው፣ አባቱም ገዳይ ቸበለው፣ እናቱም ገዳይ ቸበለው፣ ድርድር አያውቅም ቸበለው በአገሩ ጉዳይ።
Wow! ደግሞ አባይ የተሰኘው የብላቴናው ቴዲ አፍሮ ስራ በአንድ ቀን 1 ሚሊዮን እይታ። Oh my God! አባቴ አንተ ዝፈንልን፣ እኛ እናዳምጣለን። ኡፍ፣ ምን አባቴ ልሆንልህ። ደግሞ አባይ ሪከርድ ሰበረ። Yeah guys፣ በአንድ ቀን 1 ሚሊዮን እይታ፣ 1 ሚሊዮን views በኢትዮጵያ የሙዚቃ ኢንዱስትሪ በአንድ ቀን 1 ሚሊዮን እይታ። Oh my God! አሳይተህናል እንደሚቻል፣ ሰርተኸዋል ብላቴናው። Yeah people፣ በአንድ ቀን 1 ሚሊዮን እይታ። አንድ ቀን በጣም ትንሽ ሰዓት ነው ያለፈው። ስለዚህ በአንድ ቀን 1 ሚሊዮን እይታ በኢትዮጵያ የሙዚቃ ኢንዱስትሪ ለመጀመሪያ ጊዜ በአንድ ቀን 1 ሚሊዮን እይታ የታየ ስራ ቴዲ አፍሮ። Yeah guys፣ ኢትዮጵያ ብሎ መጥቶ ነበር፣ አስደምሞናል። ኢትዮጵያ ቴዲ የማን ነው? የኛ ነው። ቴዲ የማን ነው? የኛ ነው። አባይ የማን ነው? የኛ ነው። አባይ የማን ነው? የኛ ነው። እንዴት ደስ እንዳለኝ አታውቅም፣ እውነት ለመናገር ማለት ነው። በጣም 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 የሚገርም ስራ ነው። በጣም ማለት ነው። ከትናንት እስከ ዛሬ ሳዳምጠው ነበር። በሶስት ስልኬ፣ በቴሌቪዥን፣ ሶስቱም ቴሌቪዥን ክፍቶች ነበሩ እስከ ዛሬዋ ቀን ድረስ ሶስቱም ስልኮች በቃ ከዛ ውጭ ሌላ ነገር የለም። Yeah፣ እውነት ለመናገር በጣም ደስ ብሎኛል። እናንተም እንኳን ደስ አላችሁ። ምክንያቱም ይህ ቴዲ ነው፣ ብላቴናው ቴዲ አፍሮ። አባቴ አንተ ዝፈንልን፣ እኛ እናዳምጣለን። እውነት ለመናገር አንተ ሙዚየም ሆነህ መጎብኘት የነበረብህ ሰው ነህ። የሚገርመው ነገር ገና ከመለቀቁ 10 ደቂቃ ሳይሞላው፣ ከመለቀቁ 10 ደቂቃ ሳይሞላው በፌስቡክ ማለት ነው እንዳለ download እያደረጉ በፌስቡክ ሲለቁት ነበረ። ይሄም ደግሞ የኢትዮጵያ ጠላቶች ማለት ነው፣ እንዳይታይ አለ አይደለ፣ ሪከርድ እንዳይሰብር የሚፈልጉ ሰዎች ማለት ነው። ሪከርድ እንዳይሰብር የሚፈልጉ ሰዎች እንዳለ ፌስቡኩ ትናንት በጣም በሚገርም ሁኔታ ትልልቅ የፌስቡክ page ያላቸው ሰዎች ራሱ በጣም ያናደዱኝ እጅግ በጣም ማለት ነው። በጣም የተቃጠልኩት እጅግ በጣም። ነገር ግን አባቴ አልተሳካላችሁም፣ አልተሳካላችሁም። ይኸው በአንድ ቀን 1 ሚሊዮን እይታ በጣም ይገርማል። ምክንያቱም በጣም ብዙ ሰዎች በፌስቡክ፣ እውነት ለመናገር በጣም የተቃጠልኩት በጣም ማለት ነው። ተለቆ አንድ ሰዓት ከሆነ በኋላ ነው እኔ ያየሁት ማለት ነው። እና በፌስቡክ share አድርጌያለሁ ከዩቱብ ወደ ፌስቡክ ማለት ነው፣ እንዲታይለት ሪከርድ እንዲሰብር በዩቱብ ቻናሌ ሁለት ጊዜ አስቀምጫለሁ እንዲታይለት እና ሪከርድ እንዲሰብር ማለት ነው። በነገራችን ላይ የሰውን ስራ እናንተ ሳትለፉ ሳትደክሙ መቼም ይህ ክሊፕ እንዴት እንደተሰራ፣ ስንት ድካም እንዳየ፣ ስንት ነገር እንደፈሰሰበት ሁላችሁም ታውቃላችሁ። ነገር ግን እናንተ የኢትዮጵያ ጠላቶች ባንዳዎች ስለሆናችሁ አታውቁም ማለት ነው እንጂ የሰውን ልፋት እንዴ ተለቆ 10 ደቂቃ ሳይሞላው፣ ተለቆ 10 ደቂቃ ሳይሞላው ነበረ በየ social media ው ስታሰራጩት የነበር download እያደረጋችሁ ማለት ነው። በተለይ በፌስቡክ ትልልቅ page ያላችሁ እንኳን እንዴ እናንተ ሰውን የምታስተምሩት መጀመሪያ እናንተ መማር አለባችሁ። ኧረ shame ነው እንዴ! መጀመሪያ ራሳችሁን እዩ፣ ከዛ በኋላ ሰዎችን አስተምሩ። እንዴት ነው የአንድ ሰው ስራ 10 ደቂቃ ከተለቀቀ 10 ደቂቃ ሳይሞላ በየራሳችሁ የፌስቡክ ገጽ page የምትለቁት? እንዴ shame አይደለም እንዴ? መቼም አናቅም አትሉ። Share ማድረግ ካለባቸው በፌስቡክ ከዩቱብ ወደ ፌስቡክ share ማድረግ እንጂ ለምንድን ነው እንደወረደ download አድርጋችሁ እናንተ እንደገና እንደ አዲስ የምትሰቅሉት? Why እንዴ! ይሄ ምቀኝነት ነው አይደለ? አሲድነት፣ ምቀኝነት። ሰው ሲሰራ ያ እንደሚታይ ታውቃላችሁ። አባቴ ሪከርድ እንደሚሰብር፣ ሪከርድ እንደሚሰብር በኢትዮጵያ የሙዚቃ ኢንዱስትሪ በአንድ ቀን 1 ሚሊዮን እይታ ሪከርድ እንደሚሰብር ያው እናንተም ዞሮ ዞሮ ውስጣችሁ ያውቃል። ስለዚህ ሪከርድ እንዳይሰብር ያደረጋችሁት ጥረት አልተሳካም፣ አይሳካምም። ምክንያቱም ቴዲ የኢትዮጵያ ነው። ስለዚህ ኢትዮጵያውያን ብዙዎች ነን። Yeah guys፣ እስከ ነገ ከ2 ሚሊዮን በላይ ይሆናል ማለት ነው። ስለዚህ በኢትዮጵያ የሙዚቃ ኢንዱስትሪ ስብርብሩን ያወጣዋል። እንደዚህ ማለት ነው። እንደዚህ እንኳንም የኛ የሆንክ ብላቴናው፣ እንኳንም የኛ የሆንክ፣ አኮራህን አባቴ፣ ከፍ በልልን፣ ከፍ በልልን፣ አኮራህን። Yeah guys፣ ለዛውም እኮ የተለቀቀው በራሱ ቻናል 300,000 ያልሞላ subscribe ነው የነበረው ማለት ነው። አስባችሁታል? ከ1 ሚሊዮን በላይ subscribe ባለው በሆፕ ሙዚክ ቢለቀቅ ኖሮ ደግሞ በአንድ ቀን ወደ 3 ሚሊዮን ምናልባት ሊገባ ይችላል። ነገር ግን በራሱ ቻናል 300,000 ያልሞላ የራሱ ቻናል ለቆት በአንድ ቀን 1 ሚሊዮን እይታ፣ oh my God! እውነት በጣም ድንቅ ስራ ነው። ሁላችሁም ከመጀመሪያው እስከ መጨረሻው ተመስጣችሁ ካዳመጣችሁት እያንዳንዱ ውስጥ ነው የሚገባ። እያንዳንዷ ቃላት፣ እያንዳንዷ ስንኝ፣ እያንዳንዷ ግጥም በቃ ምን ልበላችሁ ተሰርቷል፣ ሰርተኸዋል። ብላቴናው አንተም እንደ ሌሎቹ አርቲስት አርቲስት ልትባል ነው። በቃ ለአንተ ለየት ያለ ኮድ ከዛ በላይ ስያሜ መሰጠት አለብህ። እዛም በላይ ይገባዋል። እውነት ለመናገር ማለት ነው። በጣም ተሰርቷል። በጣም ሰርቶታል። በጣም ነው የሰራው። ከዚህ በፊት የሰራው ስራ ኢትዮጵያ በሚለው አልበሙ ላይ እውነት ለመናገር የኢትዮጵያ ብሔራዊ መዝሙር መሆን አለበት ብለንም ነበር ማለት ነው። ምክንያቱም ይህ ኢትዮጵያዊ ብላቴናው ኢትዮጵያዊ ሁሉንም በአንድ የሚያይ፣ ዘር ለገበሬ እንጂ ዘር ለሰው ልጅ አይሆንም ብሎ የሚያምን፣ እውነት ለመናገር ቴዲ ለራሱ ብቻ ሳይሆን ለኢትዮጵያ ሕዝብ እውነት ሙዚየም መሆን የሚችል ሰው ነው። ያ ያለምንም ማካበድ ማለት ነው። ምክንያቱም ማየት ማመን ነው እና እያያችሁ ነው አይደል እንዴ? ያ የሚጠላው ሰው አለ። ምክንያቱም ስለሚቀኑበት፣ ከምንም ከማንም በላይ ስለሆነ፣ አዎ ኢትዮጵያዊ ስለሆነ፣ በኢትዮጵያዊነቱ በጣም ስለሚያምን፣ ኢትዮጵያዊና ኢትዮጵያዊ ስለሆነ ኢትዮጵያዊ ያልሆኑ ባንዳዎች ደግሞ ይጠሉታል። አዎ እኛ ኢትዮጵያውያን ደግሞ እውነት ልክ እንደ ሙዚየም ብንጎበኘው በጣም ደስታችን ወደር የለውም። ስለዚህ yeah guys፣ እናም በጣም ደስ ብሎኛል። ኢትዮጵያ የሚለውን ሙዚቃውን አንድ ወር ሙሉ በተከታታይ ሳልሰለች አዳምጫዋለሁ። አንድ ወር ሙሉ ማለት ነው። Yeah በጣም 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 ተሰርቷል። እጅግ በጣም ማለት ነው። ሀገርን ለመከፋፈል እንኳን እየሰሩ ይደመጥ የለ እንዴ? I swear guys፣ እንደ ቴዲ አይነት ቢያንስ 100 ሰዎች ቢኖሩ፣ እንደ ቴዲ አይነት ኢትዮጵያዊ 100 ሰዎች ቢኖሩ እውነት ለመናገር ሀገራችን ላይ በዚህም ደረጃ ላይ አናያትም ነበር ማለት ነው። ነገር ግን በጣም ብዙ ሰዎች፣ percent ኣቸው ብዙ የሆኑ ሰዎች ኢትዮጵያን አይወዱም። ነገር ግን በቁጥር ሳይሆን በአስተሳሰብ በትልቅነት ኢትዮጵያዊ የሆኑ ሰዎች ሌሎቹን ይበልጧቸዋል። ይህ ማለት ኢትዮጵያን የሚወዱ ለማለት ፈልጌ ነው። አባያችን የግላችን፣ ግድቡ የኛ ነው፣ የኛ የኢትዮጵያውያን ነው። አባይ የኔም ያንቺም የሱም የሷም ነው፣ የሁላችንም ነው። Well፣ እናንተስ ምን ተሰማችሁ? የእናንተ ውስጣችሁስ ምንድን ነው ስሜቱ? ከመጀመሪያው እስከ መጨረሻው ይሄንን ደሞ አባይ የተሰኘውን የብላቴናው ቴዲ አፍሮ ስራን እንዴት አያችሁት? እንዴት አያችሁት እንኳን አልልም፣ ምክንያቱም ምንም እንከን የለውም። ግን ስሜታችሁ እንዴት ነበር? ስለዚህ ስሜታችሁን እናንተ ደግሞ በ comment ሀሳብ መስጫ box ላይ አስቀምጡልኝ። እውነት ለመናገር በጣም ደስ ብሎኛል። Yeah በጣም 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 ደስ ብሎኛል።
ቸበለው ኧረ ቸበለው፣ ቸበለው ኧረ ቸበለው፣ ቸበለው አባይ ደጋሱ፣ ቸበለው ግብፅን አርሱ፣ ቸበለው አገሬን ባለ፣ ቸበለው ሊተመልሶ እንኳን ለጎረቤት።
እኮ ደስታ ሲበዛ መናገር አልችልም። ስለዚህ እናንተስ አስተያየታችሁን ከታች አስቀምጡልን፣ እንቀውጠዋለን። Like, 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 like። በ comment ሀሳባችሁን አስቀምጡ፣ like አድርጉ። ስለዚህ መጨረሻ ቴዲ የማን ነው? የእኛ ነው። ቴዲ የማን ነው? የኢትዮጵያ ነው። አባይ የማን ነው? የእኛ ነው። አባይ የማን ነው? የኢትዮጵያ ነው። ግድቡ የማን ነው? የእኛ ነው። ግድቡ የማን ነው? የኢትዮጵያ ነው። Yeah guys፣ ይሄ ነው የመጨረሻ። ስለዚህ ውዶችዬ፣ ውድ የሀገሬ ልጆች እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን ደስ አላችሁ፣ እንኳን ደስ አለን። ሰላም ዋሉልኝ፣ ደህና ዋሉ።